መረጃ መስማት ይገባዋል ማለት ነው። ስለዚህ ገጠራማ አካባቢ በጣም በረሃ በሆነበት አካባቢ እየተጓዙ ያለበት ሁኔታ ነው ያለው። ሌላ በእፍራታ ግድም ወረዳ በአጣዬ ወረዳ በእፍራታ ግድም ወረዳ አጣዬ ከሚገኘው ስር የምትተዳደር ከተማ አላላ የምትባል ከተማ፣ እንግዲህ አላላ የምትባል ከተማ አለች፣ የቀበሌ ከተማ ነው። ያንንም በቁጥጥር ስራቸው አድርገዋል። ከዛም አውላል ከሚባል አላላ፣ ይቅርታ፣ አላላ ከሚባልበት ከተማ ወደ መንዝ ለመሄድ በጣም ጥረት እያደረጉ ነው የሚገኙት። ይህም ትኩረት የሚያስፈልገው ጉዳይ ነው ማለት ነው። በጣም በብዙ ቦታ ላይ በአሁኑ ሰዓት በጣም ብዙ በሚባሉበት ሁኔታ ላይ በሰንበቴ አካባቢ ያለው ጦርነት መልኩን እየቀየረ፣ አንድ መልኩን አልቀየረም። ከሚሴ ከደረሱ ጀምሮ አንድ አይነት አቅጣጫ ነው እየተሄደ ያለው። ልክ አዲስ ከተማ ሲገቡ ቀዝቀዝ ይሉና ከዛ በኋላ እነሱ ተበታትነዋል፣ እነሱ አልቀዋል፣ ተደምሰዋል ሲባል እነሱ ግን ግማሾቹ በመከላከያ ፊት ለፊት ካፈጠጡ በኋላ ግማሾቹ ግን ዞረው ዙሪያውን ገጠራማ በሆነበት አካባቢ ላይ ተበታትነው ከዛ በኋላ ዙሪያውን መልሰው ልክ በቃ እስካሁን እየተቆጣጠሩ የመጡት ከተማ አይነት የዛን አይነት እየተጠቀሙ በየቦታው እየሄዱ ነው ያሉት ማለት ነው። ስለዚህ ይሄ በሰንበቴ በአጣዬ ዙሪያ እንደዚሁም ወደ ሸዋሮቢት የሚያደርጉ ጉዞ በጣም አስፈሪ ስለሆነ አሁንም በጣም ትኩረት የሚያስፈልገው ጉዳይ ነው ማለት ነው። እንግዲህ ወደ ሸዋ እየገባ ስለሆነ ጦርነቱ ሙሉ በሙሉ ይህ አካባቢ አሁንም ትኩረት የሚያስፈልገው አካባቢ ነው። በጣም ትኩረት ያሸዋል ማለት ነው። ሌላ እንግዲህ አሁንም ጠቅላላ አድርጌ ስነግራችሁ የዚህን አካባቢ ጉዞ ወደ ሸዋሮቢት ነው አሁን እየተደረገ ያለው። ለምን ወደ ሸዋሮቢት እየሄዱ ያሉበት ሁኔታ ነው ያለው። እነሱ የሚፈልጉት ምንድን ነው? መከላከያ ያለበትን ቦታ አቋርጠው ግማሾቹ መከላከያው ጋር ካፈጠጡ በኋላ ግማሾቹ ግን በጀርባ በተለያየ አካባቢ መሄድ ነው የሚፈልጉት። አሁን ይሄ እምላችሁ የጠራሁላችሁ አካባቢ በጣም በረሃና በጣም ገጠራማ ውሃ እንኳ በስርዓት የማይገኝበት አካባቢ ነው የጠራሁላችሁ። ይሄ አውላል የሚባልበት አካባቢ ማለት ነው። ከዛ አርሶ አምባ ውሃ እንኳ በስርዓት የሌለበት አካባቢ ያንን ተጠቅመው ገበሬውን እያለፉ እኛ እናንተን አንፈልግም በሚል እዛ አካባቢ ላይ አርሶ አደር ነው ጨርሶ ገጠራማ ነው። የየት ወታደር እንኳ እንደሆኑ በስርዓት የማያውቁበት ድረስ የደረሰበት ነው። ምክንያቱም በጣም ገጠር ከመሆናቸው የተነሳ ማለት ነው። ስለዚህ ይህ አካባቢ አሁንም ቢሆን እንትን ይላል ማለት ነው። መረጃ አታውጣ የምትሉ አላችሁ። በነገራችን ላይ መረጃና ህብረተሰቡን የሚያነቃ ለይታችሁ ብታውቁ መልካም ነው። ኢቲቪን ሄዳችሁ ተመልከቱት። አማራ ሚዲያ ተመልከቱት ሄዳችሁ ማለት ነው። አሚኮ የተለያየ ሚዲያዎችን ተመልከቱ። ራሱ በተለያየ መንግስት ይህን ያህል ሰው በዛ በኩል እያዘመትኩ ነው እያለ እኮ እየመደበ ነው ያለው። ስለዚህ መረጃውን የሚያወጣው መንግስት ነው እንጂ እኛ አይደለንም። እና ስርዓት ብትይዙ መልካም ነው። የማታውቁትን እንትን ከማለት ዝም ብላችሁ ማዳመጥ ይሻላል ማለት ነው። ስለዚህ በከሚሴና በአካባቢው ያለው ይሄ ነው። በተለያየ ሌላ የምትሉት ከሚሴ አካባቢ ላይ በጣም መብራት ካለመኖሩ የተለያየ ነገር ካለመኖሩ የተነሳ የእንትን ወፍጮ የናፍታ ወፍጮ እንኳ በአካባቢው ባለመኖሩ የተነሳ በጣም ብዙ ቦታ ላይ የተለያየ በጣም በርቀት በግመል በአህያ በርቀት ቦታ ላይ ናፍታ የሚሰራበት ወፍጮ እየፈለጉ እየሄዱ ያሉበት ሁኔታ ነው ያለው። በተለያየ አካባቢ ላይ ይህ ነገር ልክ ድርቅ ነው ተከስቷል ማለት ነው። ሌላ ወደ በጣም የገረመኝ ደግሞ ወደ ኮምቦልቻና ደሴ አካባቢ ላይ የሰሩት እንግዲህ ወሳኝ የሆነ መረጃ ነው የሚያደረሱኝ ማለት ነው። ምንድን ነው ያደረጉት? ኮምቦልቻና ደሴን ከያዙ በኋላ ብዙ ዓመት የተፈረደባቸው እስረኞችን እንግዲህ ልብ በሉ እዚህ ላይ ብዙ ዓመት የተፈረደባቸው እስረኞችን በማውጣት ምንድን ነው ያደረጉት? ቃል እያስገቡ ለምሳሌ ሰው ገሎ 20 ዓመት፣ የተለያየ 15 ዓመት፣ የተለያየ ብዙ ዓመት እስራት ያለበትን ሰው እናንተ ይህን ያህል ዓመት ከምትታሰሩ እኛ መንግስት ልንሆን ስለሆነ አዲስ አበባ እየገባን ነው። ስለዚህ ግማሹ ኃይላችን አዲስ አበባ እየገባ ስለሆነ ስለዚህ በዚህ በሚሌ በኩል እገዙን በማለት እስር ቤት ያሉትን ከእስር ቤት በማውጣት እያሰለፉ እንደሆነ ወሳኝ የሆነ ወሳኝ የማምናቸው የመረጃ ምንጭ ነግሮኛል ማለት ነው። ከእስር ቤት ያወጧቸውን ብዙ ዓመት እስር ያለባቸውን ለምሳሌ እስከ 20 ዓመት ከ10 ዓመት በላይ እስራት ያለባቸውን በመደራደር ከእስር ቤት በማውጣት አንድ ሰሞን ብቻ እንትን በመስጠት ስልጠና በመስጠት ወደ ግንባር በሚሌ በኩል በባቴ አድርገው ወደ ሚሌ በኩል እያሰለፉ እንደሆነ መረጃዎች ደርሰውኛል። ለምን ብዙ ዓመት እስራት የተፈረደባቸው ስለሆኑ አያችሁ ጭንቅላታቸው እንዴት እንደሚሰራ። ብዙ ዓመት እስራት የተፈረደባቸው ስለሆኑ እኛ እንትን ልንል ስለሆነ ይህን ያህል ዓመት እድሜህን በዛ ዓመት ከምትጨርስ ለምንድን ነው አንድ አፍታ ታግለን ግማሽ ኃይላችን አዲስ አበባ ሊገባ ስለሆነ አዲስ አበባን በቅርብ ጊዜ እንቆጣጠራለን፣ ስለዚህ ከዚህ እስር ነፃ እንላችኋለን በማለት አብረው አሰልፈው ያሉበት ሁኔታ እንደሆነ መረጃዎች ደርሰውኛል ማለት ነው።
ይህም ሊታሰብበት የሚገባ ነው። ለምን እስረኞችን አሁንም ቢሆን እንደዚህ አይነቱ እነሱ ኃይሉን ጨርሷል፣ ምኑን ጨርሷል፣ ምኑን ጨርሷል። ልንገራችሁ እውነትና ውራ ከተባለ ማለት ነው ኃይሉን የራሳቸው ኃይል ቢያልቅባቸውም ነገር ግን ከአማራ ክልል ከወሎ አካባቢ ኃይል እያሰባሰቡ የበለጠ ኃይል እየገነቡ ነው የሚገኙት። ለምን ወጣቱ ያገኙትን ወጣት አያልፉም። በምንም በገንዘብም በምንም በተለያየ ነገር እንትን ብለው ኃይላቸውን እንደውም የበለጠ እየጨመሩ ነው ያሉት። እስረኞችን ፈተው እንደዚህ በእንደዛ አይነት አማርኛ ተጠቅመው አብረው እያቀላቀሉ ነው ያሉት። ሸዋሮቢትም ቢደርሱ የበለጠ ደግሞ የበለጠ የሚያስፈራው ወደ ሸዋሮቢትም ሲደርሱ ሸዋሮቢት እንግዲህ በቃ የታወቀው ትልቅ እስር ቤት ያለበት አካባቢ ነው። የወንጀለኛ ብዙ ፍርድ የተሰጠበት አካባቢ ነው። እዛም ቢደርሱ እንደዚሁ ኃይላቸውን የሚያጠናክሩበት ሁኔታ ነው ያለው ማለት ነው። ስለዚህ ይህ አሁንም ሊታሰብበት ይገባል። እስር ቤት አካባቢ ላይ ያለው በጣም ከባድ ስለሆነ ይህም ሊታሰብበት ይገባል። ልክ እንደ ደሴ እንደ ኮምቦልቻ እስረኞች አብሮ እንዲሰለፉ እንዲሆን ካልተደረገ በስተቀር አሁንም ቢሆን ጥንቃቄ ያስፈልገዋል። እንግዲህ እኔ በነገራችን ላይ ፖለቲካው ምን እንደሆነ አልገባኝም። ቁማር ምን አይነት እንደሆነ ቁማሩ ራሱ እየገባኝ አይደለም። የትኛው አቅቶት ነው? የትኛው ነው የሚደመስሰው? የትኛው ነው እየሄደ ያለው? በቃ ምንም አልገባኝም። ለምን አንድን ከተማ ሲይዙ ጦርነት በሌለበት ሁኔታ እየሆነ ስለሆነ ማለት ነው። ስለዚህ ቢታሰብበት መልካም ነው እላለሁኝ። በብዝኛው በከሚሴ ዙሪያ ያለኝን መረጃ ጨርሻለሁኝ። እንግዲህ አሁን ወደ ደቡብ ወሎ ወደ ቦረና የደረሰኝን በዛ አካባቢ ብዙ ቦታ ስልክ አልሰራም ዛሬ። ነገር ግን ወደ ሰራበት ወደ ያገኘሁበት መረጃ እናልፋለን። እንግዲህ በእንትና በኩል በዚህ በመካነ ሰላም ወይም ደግሞ በማን ነው ይቅርታ፣ አዎ በዛ አካባቢ አሁንም ቢሆን ያለው መካነ ሰላም ላይ በጣም ሰብረው ለመግባት ብዙ ጥረት እየተደረገ ነው ያለው። እንግዲህ ወደዛ መረጃ ስገባ ነገር ግን በጣም በኃይለኛው የለቀቁትን ከተማ አሁንም ይዘው ነው የሚገኙት። እውነት እናውራ ከተባለ እዛ ራሱ በጣም ትኩረት ያስፈልገዋል። ምንም መደባበቅ አያስፈልግም። በጣም ትኩረት የሚያስፈልገው አካባቢ ነው። አሁን ሰላም ሊሆን ይችላል፣ ነገር ግን በዙሪያው ምንም ሰላም የለውም። ለምን አሁን ወረኢሉ ላይ በጣም ኃይለኛ ጦርነት ካደረጉ በኋላ ኃይላቸውን ወደ ወረኢሉ እንግዲህ ኃይላቸውን እንትን ብለዋል። ነገር ግን እዛ ኃይለኛ እርምጃ ተወስዶባቸዋል። ብዙ ኃይላቸው እንዳለቀ እንግዲህ ከዛው አናግር ያለው ከዛው አሁንም ተነጋ ማለት ነው። ብዙ ኃይላቸው አልቆባቸዋል። ያም ሆኖ ግን ተበታትነው አሁንም ቢሆን ያን አካባቢ ሙሉ በሙሉ እነሱ አልለቀቁም። አሁንም ቢሆን ማለት ነው አካባቢውን ይህን ወረኢሉ የሚባል አካባቢ ገጠራማ አካባቢ ካቤ ምናምን በሚባልበት አካባቢ ገጠርማ አካባቢውን ሙሉ በሙሉ እነሱ ይዘውት ነው የሚገኙት አሁንም ቢሆን ማለት ነው። ስለዚህ ያም አካባቢ በጣም ዝም ብሎ እዛ ቦታ ላይ እንዲህ ያልነው እንዲህ ያልነው ሳይሆን ትኩረት ያስፈልገዋል። ሙሉ በሙሉ እስኪያዝ ድረስ ካልሆነ የተፈለገው ውስጥ ውስጡን እነሱ እየሸረሸሩት ነው ያሉት፣ ውስጥ ውስጡን ማለት ነው። ይሄ ደቡብ ወሎ አሁንም ውስጥ ውስጡን በጣም እየሸረሸሩት ነው ያሉት። ስለዚህ ህዝቡ ኃይል ቢያደርግባቸውም በእርግጠኝነት እንትን ያለ በጣም ኃይል አለ፣ በጣም የመጣም ኃይል አለ፣ ከምንም በላይ አስተማማኝ የሆነ ኃይል አለ። ነገር ግን እነሱ ከዛው ውስጥ ባለ በአንዳም ተጠቅመው በተለያየ በገንዘብ በተለያየ እዛም የዛም ተወላጅ በአንድ ላይ ሆነው ተጠቅመው ነገር ግን ከተማ ተመግባት ምንም ያገዳቸው ነገር የለም። ትናንትና ከዙሁር በላይ ባደረጉት እንግዲህ ከዚህ ጊምባ ከሚባል መሰባሰቢያቸው ባደረጉት ተከፋፍለው መሄድ ምንድነው ያደረጉት? በሶስት አቅጣጫ ሄደው ሶስቱም አቅጣጫ የተደመሰሰው ተደምስሶ እነሱ ግን ምንም የመለሳቸው ኃይል የለም። እነሱ ሲመለሱ ምንድን ነው የሚያደርጉት? ተበታትነው ከቦታው ላይ ሙሉ በሙሉ መልቀቅ አይፈልጉም። ተበታትነው ያንን ቦታ ይዘው ሌላ ኃይል እንዲመጣላቸው ይጠብቃሉ። ይሄኛው መከላከያ ደግሞ እላው ላይ ሄደው እስታጠቁት ድረስ ሄዶ የሚያጠቃ አይደለም። እነሱኑ ጠብቆ ሲመጡበት ብቻ ነው እንጂ እነሱ በተንተን ብለው ወይም ደግሞ በቃ አልቀዋል ይላል። እነሱ ግን በጎን ላይ ሆነው ገጠራማ አካባቢ ላይ ሆነው መረጃቸውን እንትን ብለው ሲያበቁ ኃይላቸውን አሰባስበው ከኋላ ሲደርሱላቸው አሁንም ሙከራቸውን ያደርጋሉ። ስለዚህ ባለፈው አቃስታ እንግዲህ ሙሉ በሙሉ ነፃ ወጥቷል ተብሏል። አሁን መልሰው ተቆጣጥረውታል። አሁን ባለኝ መረጃ ማለት ነው አቀስታ መልሰው የተቆጣጠሩበት ሁኔታ ነው ያለው። ለጥቆ የፍንጮቱ ሙሉ በሙሉ ተለቋል ተብሏል። መልሰው እንግዲህ ይሄ ፍንጮቱ ብዙ ጊዜ እኔም ጮክ ያለውኝ ለብዙ ሰው ስጋት የሚሆን ለወግዲ፣ ለመካነ ሰላም፣ ለተለያየ ቦታ ስጋት የሚሆን ቦታ እንደሆነ ብዙ ጊዜ ሲገለጽ ቆይቷል በተለያየ ሚዲያ ይሄ ቦታ ማለት ነው። ነገር ግን ትናንትና እነሱ ባደረጉት ማጥቃት አሁንም ቢሆን በጣም በጣም እንትን ብለውታል ማለት ነው። ስለዚህ ቢታሰብበት መልካም ነው። አሁንም ቢሆን የነዚህ ከተሞች የመካነ ሰላም፣ የወግዲ፣ የተለያየ የከላላ የነዚህ ከተሞች ሰላምን ለመጠበቅ ይህ አካባቢ ሰላም መሆን አለበት። አሁንም ቢሆን ይሄ ጠባሴት የሚባልበት አካባቢ ላይ ተደሴ ያለው እዛ ቦታ ላይ በጣም ኃይለኛ ኃይል አለ ተብሏል። ያንን ኃይል እንግዲህ ራሳችሁ ታውቁታላችሁ ማለት ነው። ሌላ ጊምባ የሚባልበት አሁንም ትናንትና ተጊምባ የወጡ ግማሽ ኃይል ከኋላ የሚመጣ ኃይል አሁንም ጊምባ እየገባ እንደሚገኝ ሰምቻለሁ። አሁን ተነጋ ማለት ነው። ሌላ ኃይል ደግሞ እዛው እያሰለጠኑ እዛው እየመጣ እየገባ እንደሆነ ጊምባ ከሚባልበት ቦታ ኃይላቸውን አሰልጥነው እያመጡ እንደሆነ አሁንም ቢሆን ለማሰልጠንም ያንን ሜዳውን በመጠቀም የጊምባ የሚባልበት እንግዲህ ኃይለኛ ሜዳ ነው። ያንን ሜዳ በመጠቀም በምን አለብኝነት እዛ ቦታ ላይ እየሰለጠኑ ያሉበት ሁኔታ ነው ያለው። ትላንትና ብዙ ኃይላቸውን አውጥተዋል። ነገር ግን ግማሾቻቸው አሁንም ቢሆን ሌላ ኃይል እየገባ ያለበት ሁኔታ ነው ያለው። ሰዎቹ ልክ እንደታገቱ በሉት፣ ሐዋላ ቤት በሉት፣ ከቤታቸው እንዳይወጡ፣ ወደ ጎረቤት እንዳይሄዱ፣ የትም ቦታ ወደ አቀስታም ሆነ ወደ ሌላ ቦታ እንዳይነቃነቁ ቤታቸው ብቻ እንዲቀመጡ ነው የታዘዙት። ያው ረሃቡም ሁሉም ነገር እየተፈራረቀባቸው ይገኛል። እዛ አካባቢ ላይ አሁንም ሙሉ በሙሉ ትኩረት ያስፈልገዋል። ይህ ኃይል አሁንም ቢሆን ብዙ ቦታዎችን በትላንትናው ዕለት ይዘዋል። ምንም ምንም ያለ ምንም ማዋሸት ማለት ነው። ያን እንዲህ ያህል ነው እንዲህ ያህል ነው እኔ እንጃ። እኔ ግን አላፍርበትም። ከቦታው ደውዬ ስለማገኘው አላፍርበትም። የመረጃ ምንጮችም ይዋሹኛል የሚል አቋም የለኝም። ለምን ብዙ ጊዜ በተመልካቾችም በ comment ላይ እያገኘሁ ነው። በጣም ሙሉ በሙሉ ደውሎ ሲያረጋግጡ እውነት እንደሆነ እየነገሩኝ ስለሆነ ከዛው ከቦታው ስለሆነ ማለት ነው። ሌላ አሁንም ቢሆን እንግዲህ አሁን የነገርኳችሁ አካባቢ ይህ አሁንም ቢሆን ይህ ወረኢሉ አሁንም ቢሆን ትኩረት ያስፈልገዋል። ይሄ ደግሞ ፊንጮቱ የሚባል አካባቢ አሁንም ቢሆን ትኩረት ያስፈልገዋል። ለሌሎችን ከተማ ለመያዝ ትኩረት ያስፈልገዋል። ፍትህ ለአቃስታ የሚለኝ አለ። ፍትህ ለሁሉም ነው ፍትህ የሚያስፈልገው፣ አቀስታ ብቻ አይደለም። የሌላው ሰላም አሁንም ቢሆን የሌላው ሰላም ያለው በእነዚህ ከተሞች መካከል ነው። ከእነዚህ ከተሞች ወደ ሌላ ቦታ መሄድ አይቸግርም። ለምን በትናንትናው ዕለት ተለቋል የተባለውን ቦታ ጊምባ ከሚባል ቦታ ተንስተው ኃይላቸውን አደራጅተው ከዛ ከሚባል ቦታ ብዙ ቦታውን መያዝ ስለቻሉ ማለት ነው። አሁንም ይህንንም ቢሆን ብዙ ኃይል አለ። ነገር ግን ብዙ ኃይል እነሱን ከበታተነ በኋላ ወደ ገጠራማ አካባቢ ላይ ይህ እንደነገርኳችሁ ካቤ በሚባልበት አካባቢ እነሱ ልክ ከወረኢሉ በትንትን ሲያደርጓቸው ብዙ ኃይላቸው እዛ ላይ ተጎድቷል ትላንትና። ነገር ግን ቢጎዳም እነሱ አሁንም ቢሆን ወደ ኋላ ምንም የመለሳቸው ኃይል የለም። ለምን ገጠራማ አካባቢ ሆነው አሁንም ኃይላቸውን እያሰባሰቡ ያሉበት ሁኔታ ነው ያለው ማለት ነው። ስለዚህ ይህ አሁንም ቢሆን ሙሉ በሙሉ ሳይ ጥንቃቄ ያስፈልገዋል። ይሄ ተለቋል የተባለው የአቀስታ ፍንጮቱ የተለያየ ቦታ ተለቋል የተባለ ቦታ አሁንም ቢሆን በትናንትናው ዕለት በእነሱ ቁጥጥር ስር ያደረጉበት ሁኔታ ነው ያለው። ለዛሬ ሰላም ያለበት የት ነው ካላችሁ ለዛሬ ይሄ መካነ ሰላም ከላላ ወግዲ ሰላም ነው ለዛሬ ማለት ነው። እንግዲህ ነገ ከሰዓት በላይ የሚፈጠረውን አናውቅም። አሁን ባለኝ መረጃ ግን እስካሁን ድረስ የአካባቢ ሰላም እንደሆነ ነው የማውቀው። አሁንም ሰላም ነው። ነገር ግን ለነሱ አስጊ ለነዚህ ከተሞች አስጊ የሆነ ቦታ ብዙ ቦታ ተይዟል። አሁንም ቢሆን ማለት ነው። ይህ ፍንጮቱ የሚባል ቦታ ተለቋል። አሁን ግን መልሶ ተይዟል። የተለያየ አካባቢ ላይ መልሶ አሁንም እየተያዘ ነው ያለው ማለት ነው። ይሄ ሌላ ወደ ገነቴና ቀስታ መካከል ነው ያሉኝ። ይሄ ዶባ የሚባልበት ነው። ዶባ ነው የሚባልበት አካባቢም በእነሱ ኃይላት እንደተያዘ ነው እንግዲህ መረጃ የደረሰኝ ማለት ነው። ሌላ ወደ ታታ አንጂባር አካባቢ ስልክ ሞክሬያለሁ፣ ሊሰራልኝ አልቻለም። እዛም አካባቢ ብዙ የምትጠይቁኛላችሁ፣ ስልክ ሰታችሁኛል፣ ስልኩ ሊሰራልኝ አልቻለም። የዛ አካባቢ መረጃ የለኝም። እንግዲህ ሌላው ከላላ ከተማው ላይ ያለው ከላላ እንግዲህ የንብረት ዘረፋ አለ ብያችኋለሁኝ ባለፈው ማለት ነው። የንብረት ዘረፋው አሁንም ቢሆን እንደቀጠለ ነው። ያ ትኩረት ያስፈልገዋል ነው ያሉኝ። እንግዲህ ያለኝ መረጃ ይሄ ነው ለዛሬ ይዤ የመጣሁት ማለት ነው። መደጋገም እንዳይሆንባችሁ ሁላችሁም አካባቢያችሁን ሁላችሁም በምትችሉት መርዳት አለባችሁ። ለሚበሉት ለምንሻም ሆነ ለተለያየ አስፈላጊ በሆነው ነገር ላይ እየረዳችሁ አካባቢችሁን ሰላም እንዲሆንላችሁ ጥረት ማድረግ አለባችሁ። ሌላ አካባቢ የረሃብ ችግር ነው። ሌላው እንግዲህ መረጃ ይሄን ነው የሚመስለው። ያልሰማችሁ ስለ መልሳችሁ መስማት ትችላላችሁ። በከሚሴ ዙሪያና በወረኢሉ ምናምን እንግዲህ ጨርሻለሁኝ እኔ ያለኝን። ስለዚህ ታንታ ጅባር የሚለኝ አለ። ታንታ ጅባር እንግዲህ ስልክ አልሰራልኝም ጠይቄያለሁ። እንግዲህ ሌላው እንግዲህ ረሃብ ነው። እንግዲህ አሁን እየቀጠለ ያለው ህዝቡን ረሃብ ነው። ረሃብ ከቀን ወደ ቀን እየጨመረ ነው ያለው። እንግዲህ የረሃቡ እንዴት እንደሚሆን አላውቅም። ነገር ግን ከቀን ወደ ቀን ረሃቡ እየጨመረ ነው ያለው። አሁንም ቢሆን በወፍጮ ጥረት፣ በተለያየ ጥረት እንኳን ድሮ የተያዙ ከተሞች ይቅሩና በቅርብ የተያዙት ከሚሴ አካባቢ ላይ አሁን በቅርብ የተያዙት 15 ቀን ያልሆናቸው ከተሞች ራሱ ሰው ተቸግሮ በረሃብ ያለበት ሁኔታ ነው ያለው። ሰው በጣም እየራበው ያለበት ሁኔታ ነው ያለው እና አሁንም ቢሆን የአካባቢ ትኩረት ያስፈልገዋል። ራቡ ነው በጣም አሁን ከእንትኑ የበለጠ ሀርቡ የምትሉኛላችሁ። ሀርቡም አካባቢ ከራቡ ውጭ ሌላ ምንም ነገር የለም። እነሱ የያዙበት አካባቢ ላይ አሁን አልፈውት የሄዱት አካባቢ ችግር የለበትም። ችግር የሆነው ምንድን ነው? ረሃብ ነው። በቃ ረሃብ ሰውን ሊያጠፋ ነው። ወሎም በሙሉ ረሃብ ሊያጠፋው ነው። አሁን ወደፊት በእንደዚህ ከቀጠለ ማለት ነው። ይሄ ሁላችንንም ሊያሳስበን ይገባል። ሁሉም ሰው ይህ አሁንም ቢሆን ረሃብ በጣም ነው ያለው። አሁንም እየቀጠለ ነው ያለው። የተለያየ ቦታ ላይ የምናገኛቸው ሰዎች የራብ ችግር እንዳለ ነው የሚነግሩት። ስለምን አሳሳቢ የሆነው ከሰላሙ እጦት በላይ ደግሞ የረሃቡ ችግር ነው። ሰው አስፈጭቶ የተለያየ ውሃን እንዳያገኝ፣ ከተማም አካባቢ የሚኖረው መብራት እንዳያገኝ፣ ኔትወርክ በቃ ሁሉ ነገር ባንክ እንዳይሰራ ስለተደረገ ሙሉ በሙሉ የወሎን ሕዝብ አሁን ደግሞ ከጦርነቱ የበለጠ በረሃብ ሊቀጣ በረሃብ ሊያልቅ መሆኑ እንግዲህ መንግስት ይህንን ተመልክቶ የማይለቅ ከሆነ ግን ከጦርነቱ በላይ ጦርነት የሚሆንበት ረሃብ ነው። ረሃብና ውሃ ጥም ይህ የማይቀር ነገር ነው። አሁንም እየተደረገ ያለ ነገር ነው። በተለያየ ቦታ አሁንም ቢሆን በተለያየ ቦታ አሁንም ቢሆን እያጋጠመ ስለሆነ ማለት ነው። ስለዚህ ይሄ አሁንም የራቡ ነገር እኔ እንጃ ወላሂ እኔ የምንምለው ነገር ራሱ የለኝም። ለወደፊቱም ቢሆን እየጠፋ ነው ያለው። ለምን እየቀጠለ ነው ያለው። አሁን በዚሁ ከቀጠለ በጣም ከባድ ነው ረሃቡ ማለት ነው። ስለዚህ ይሄ ጥንቃቄ ያስፈልገዋል። አሁንም እንግዲህ ያለኝ መረጃ ይሄ ነው። እናንተ እንግዲህ ትንሽ አዎ ከሚሴ ደውዬ ነበር የሚለኛል። አዎ በአሁን ሰዓት የትም ቦታ ብትደውሉ የተያዘበት አካባቢ ላይ የጁንታው ሰራዊት የያዘበት አካባቢ ላይ ብትደውሉ የሚነግሯችሁ ስለ ረሃብ ብቻ ነው። በነገራችን ላይ ሰንበቴ በገቡበት ወቅት በሰንበቴ አካባቢ ላይ በገቡበት ወቅት ምንም ነገር የንብረት ውድመት እንዳልደረሰ ሰንበቴ ላይ ማለት ነው። የተለያየ መከላከያዊ ከአየር ከሚመታው ውጭ የተለያየ ነገር እንዳልደረሰ እነሱም አልፈው ወደፊት የመገስገስ ባህሪ ብቻ እንዳለ ነው የሰማሁት። ግን ረሃብ ነው የሚነግሯቸው። ረሃብ አለ አሁንም ቢሆን ወደፊትም አሁንም ይቀጥላል። እስከ መቼ የሚለው አይገባኝም። አሁን ጥርግራጊ ሊኖራቸው ይችላል። የተለያየ እስከዛሬ እንግዲህ እኔ አላቅም ሊኖር ይችላል። ነገር ግን አሁን እየተጣራ ሲሄድ የት ቦታ ብለው እንዴት ብለው እህል እንደሚበሉ ገና ሁሉም ነገር የሚያሰጋ ነው። ሁላችሁም በቻላችሁት ለወፍጮ ቤት፣ ለባንክ ቤት ፍትህ ብሎ ሰው መጮህ አለበት። በቃ ከጦርነቱ የበለጠ ሌላ ጦርነት ስለሆነ ማለት ነው። እስቲ ስለ ገነት የምትሉኝ ያላችሁ እኔ እኮ አንዳንዱ comment ግርም ነው የሚለኝ እኮ ታካብዳለህ እንዴ የሚልም ሁላ አለ። እንዴ ረሃብ እንዴት አይካበድ? ኧረ ተው ተው፣ ረሃብ እንዴት አይካበድም? አንድ ቀን ሲልጠ ቢውል አሁን ታውቀው ነበር። ገባችሁ? ያልደረሰበት ሰው ስለማያውቀው ታካብዳለህ እንዴ ረሃብ ይላል አንዱ በዝ ማለት ነው። ስለዚህ እኔ ያልጠራሁት አካባቢ መረጃ የሌለኝ አካባቢ ነው። እንግዲህ እናንተ እዚህ እየጻፋችሁ ነው። ሁላችሁም የአካባቢያችሁን ነው የምትጠይቁት። በዋትሳፕም በኩል በተለያየ በኩል ስትጠይቁ ሁላችሁም የአካባቢያችሁን ነው። እንግዲህ ምንም ማድረግ አይቻልም። ዞሮ ዞሮ መረጃ የሌለበት አካባቢ መረጃ የለም። ነገር ግን ማሰብ ያለባችሁ ልንገራችሁ፣ የማያጨናንቃችሁም ማለት ነው። እኛ መረጃ ማንም ሰው ሲፈልግ ጦርነት ያለበት አካባቢ ነው መረጃ የሚፈልገው እንጂ ሰላም ጦርነት የሌለበት።